ለመኖር ብዙ ሰው እንደተመዘገበ ታውቃላችሁ። አዎ፣ ፊልም እንግዲህ ፊልሙ ነው የሚገባው። ቀጥሎ ዝርዝር ተጽፏል። አሜሪካ ውስጥ ሀብታሞች ተመዝግበዋል። ማርስ ሄደው ለመኖር ወደፊት መሬት ትጠባለች። ጦርነት ነው፣ በቆሎ መዝራት ነው። እዛ ሄዶ በተለይ ሰው እሱ ቴክኖሎጂ ነው የሚመራው ቀድሞ። ፊልም ቴክኖሎጂ ነው የሚለው ለዛ ነው። ምንድን ነው ያልከው? ውሸቱ ነው። ምንድን ነው ያልከው? ጎን ለጎን አትበሉ። እሺ። እሺ፣ ፊልም እንግዲህ እንደ ቢዝነስ ነው ብለናል። ፊልም ቢዝነስ ነው ስንል መጀመሪያ ፊልም ለመስራት ገንዘብ ያስፈልጋል አይደል? ቢዝነስ ነው በራሱ። መኪና ለማስመጣትና ለመሸጥ ወይም እህል ለማስመጣትና ለመግዛትና ለመሸጥ ወይም ሌላ ሸቀጣ ሸቀጥ ለመግዛትና ለመሸጥ ወረት ያስፈልጋል አይደል? ያለ ወረት ንግድ አይቻልም። ፊልምም ለመስራት ወረት ያስፈልጋል፣ ገንዘብ ያስፈልጋል። መነሻ ኖሮት ተሽጦ ታይቶ ትርፍ ያለው ነገር ደግሞ በሙሉ ቢዝነስ ነው አይደል የሚባለው? ቢዝነስ በቋሚም አድርጉት በተንቀሳቃሽም አድርጉት profit ን መሰረት አድርጎ ወይም satisfaction መሰረት አድርጎ የሚሰራ ነገር ሁሉ ቢዝነስ ነው ማለት ነው። ስለዚህ እንደ ሌሎች ንግዶች ሁሉ፣ እንደ ሌሎች እንደሚሰሩ ነገሮች ሁሉ ፊልም መጀመሪያ መነሻ ቢዝነስ ያስፈልጋል። Then profit ያመጣል። ቀጥሎ ወደ ኢኮኖሚ impact ውስጥ ይገባል። ወደ ኢኮኖሚ impact ውስጥ ይገባል። እዚህ ጋር እንደምትመለከቱት ይታያችኋል ይሄ ነገር። እሺ፣ ፊልም ለመስራት መነሻ ያደርጋል ካል፣ profit generate ያደርጋል ካል ሰው የኢኮኖሚ ወይም በእኛ ጠቅላላ ኢኮኖሚ እንትን ውስጥ GDP ወይም GNP ብለን የምንጠራው ሁሉ contribute አለ ማን ፊልም። ለምሳሌ አሁን ዓለም ላይ በዚህ ጊዜ በየጊዜው እያደገ የሚሄድ ነው። በ200 ቢሊዮን ዶላር የሚቆጠር ገቢ ታገኛለች። በ200 ቢሊዮን ዶላር በሚገመት የቢዝነስ እንቅስቃሴ ውስጥ ነው ማለት ነው ያለ ፊልም። 200 ቢሊዮን ዶላር ማለት ምን ማለት እንደሆነ አስቡት። ፊልም ዓለም ላይ በጣም ከፍተኛ የቢዝነስ ገበያውን የሚመራው ምን እንደሆነ ታውቃላችሁ? ምንድን ነው? ማስታወቂያ ነው። እሺ፣ ማስታወቂያ ነው። ዓለም ላይ ያለውን የገንዘብ ወይም የቢዝነስ ወይም የኢኮኖሚ transaction በብዛት የሚመራው ማስታወቂያ ነው። ማስታወቂያ ደግሞ ራሱ ምንድን ነው? ፊልም ነው። ወይም ፊልሞች ባሉበት ነው ማስታወቂያ ያለው። ወይም የፊልም actor ኦች በሚያስተዋውቁት ነው ማስታወቂያ በደንብ develop ይሆናል። እሱን ትተን ነው እንግዲህ የ transaction እንቅስቃሴ የምናቸው። በዚህ ቢሊየን ዶላር ውስጥ እንግዲህ በኢኮኖሚ ውስጥ የሚኖረው share አስቡ። የሳይኮሎጂውን impact ትታችሁ፣ የታሪክ impact ኡን ትታችሁ፣ የማህበራዊ impact ኡን ትታችሁ በኢኮኖሚ ብቻ በዚህ ልክ የሚገመት ገንዘብ ያወጣል። ስለዚህ big business ነው በጣም ዓለም ላይ ፊልም።
ማን የሚመራ ይመስላችኋል? በአህጉር ደረጃ ኤዥያ፣ አሜሪካ፣ አፍሪካ፣ ላቲን አሜሪካ፣ አሜሪካ። በሆሊውድ ማለት ነው። ያው transaction ዶላር ስለሆነ፣ ለዓለም ላይ ያለው ትልቁ ገበያ እሱ ስለሆነ፣ በምርት ደረጃ ግን አሜሪካ ብቻ ነች። ኤዥያ እና ላቲን አሜሪካ በ production ይበልጣል ከአሜሪካ በላይ። በጣም ብዙ ፊልም ነው የሚያመርቱት በአመት፣ በጣም ብዙ። ኤዥያ ደግሞ የህዝብ ቁጥሩን ታውቁታላችሁ። ለምሳሌ ህንድ አይደል?
የአሜሪካ ፊልሞች ቻይና ነው አብዛኞቹ ገበያቸው።
አዎ፣ ቻይና ቻይናዎች ራሳቸው በጣም ነው የሚያመርቱት ፊልም። ቻይና የህዝብ ቁጥሯን ታውቃላችሁ በደንብ። ህንድ ምን ያህል የህዝብ ቁጥር እንዳላት ታውቃላችሁ። በ company ደረጃ ህንድ ሁለተኛ ነች፣ አሜሪካ አንደኛ ነች። አሜሪካ በሆሊውድ፣ ኢንዲያ በቦሊውድ፣ ሶስተኛ ማን ይመስላል? ናይጄሪያ። ናይጄሪያ ወይም ኖሊውድ እሱ በ company ነው፣ ፊልም በማምራት company በመሆን ማለት ነው እንጂ ብዛት produce በማድረግ እነዚህ ሁለት ሀገሮች በደንብ፣ እነዚህ አህጉራቶቹ በደንብ ይመራሉ። ህንድ በጣም ነው የምታመርተው ፊልም በየአመቱ፣ ቻይናም በደንብ ነው የምታመርተው። ግን እንደነገርኳችሁ የ supremacy ው፣ የሀገር የበላይነቱ፣ የገበያ እንቅስቃሴው ዶላር የዓለም አቀፍ መገበያያ ስለሆነ በእሱ influence የተነሳ በደንብ የሚጎላው የአሜሪካ ፊልም ስለሆነ እንጂ በደንብ ይመረታል ዓለም ላይ ፊልም። እኛ በአመት ምን ያህል የምናመርት ይመስላችኋል? ቆንጆ ቆንጆ የሆነ ፊልም።
ቆንጆ አለ ነው።
የለም።
እኔ እንደው የኢትዮጵያ ፊልም ገበያ እንዲህ ነው ብሎ እኔ የማነሳው ፊልም ማለት ነው። እንደ ቢዝነስ ማነሳው ገና framing ያልተደረገ በግለሰቦች ጥረት የሚሰራ ነው።
ለቢዝነስ
የኢትዮጵያ ፊልም እንዲህ ነው ብሎ
አሪፍ ነው።
ሁለት ክርክር አለ የኢትዮጵያን ፊልም በተመለከተ። የመጀመሪያው ፊልም የኢትዮጵያ ፊልም ምናምን እያላችሁ ታደቃላችሁ፣ ፊልም ካልጀመርነው ካልሰራነው አያድግም የሚሉ። ሁለተኛው ደግሞ እኛ involve ካላደረግንበት የሚሉ ማለት ነው። ሁለተኛው ደግሞ ይሄ በቃ አለ ፊልምን የኢትዮጵያ ፉገራዎችም አሏት። የኢትዮጵያ ፊልም በሁለት ይከፈላል። ምንና የ actor ስም እየጠራቸው ለምሳሌ ሰሎሞን ቦጋለ የሚበዛ ከሆነ የኢትዮጵያ ፊልም በሁለት ይከፈላል። ሰሎሞን ያለበት የሌለበት።
የሀዘን ፊልም።
ማንዴላ የሚበዛ ከሆነ ወይም ማንዴላ ያለበት የሌለበት፣ ታሪኩ የሚበዛ ከሆነ ታሪኩ የሌለበት፣ ግሩም የሚበዛ ከሆነ እንደዚህ ይባላል። አሁን አሁን ደግሞ በሁለት ይከፈላል። ምንና ምን? ታሪኩ ፊልም የተወነበትና ያልተወነበት፣ ማንዴላ የተወነበት ያልተወነበት። ከምን የመነጨ ይመስላችኋል? ብዙ ጊዜ actor ኦቹ ተመሳሳይ ነገር የሚሰሩ ከሆነ ያው ራሳቸው ናቸው ማለት ነው አይደል? ምንም የተጨመረ creativity፣ የ acting skill ምናምን ሊይዝ የሚችል የተለየ ነገር የለም። ያን ሰውዬ ምናምን actor ብታገኙት ያው ፊልሙ ላይ እንደሚያወራው act ሊያደርግ ይችላል። ተወነ የሚባለው ደግሞ በደንብ የሆነ አሪፍ ዳይሬክተር ሲያገኘው እና በደንብ ጸሐፊ imagine ያደረገውን ወይም ዳይሬክተሩ imagine ያደረገውን character አላብሶ በደንብ እንዲጫወት ሲያደርገው ማለት ነው። ሰራ ዳይሬክተሮችን በዛ ልክ ነው የሚከፈሉት። እሺ፣ አሁን ፊልም ዓለም ላይ በጣም attractive የሚባል ነገር ነው አይደል? የሚስብ ነገር ነው አይደል? አንድ ወቅት ነው አሉ ባልና ሚስት ተጋብተው እየኖሩ አለመግባባት ተፈጠረና እንፋታ አሉ። እንፋታ፣ ሰለቸኝ ሰለቸሽ፣ እንፋታ። እሺ ተፋቱ፣ ተስማሙ። ከፍች በኋላ ምንድን ነው የሚመጣው? ባልና ሚስት ውስጥ በፍቺ process ውስጥ ምን ምን ነገር ሊነሳ ይችላል?
ንብረት ውርርስ።
ንብረት ክፍፍል አይደል? ንብረት ክፍፍል። እሺ ተፋተን፣ ንብረቱስ እንዴት ሊሆን ተባለ። እሺ ምን ምን ንብረት አላችሁ? ቤት፣ በቃ ቤት ብቻ። እሺ ይሸጥ ተባለ። አይ ከሚሸጥ አንቺም ሽጠሽ በዚህ ለአንቺ የሚሆን ቤት ላታገኝ ትችያለሽ፣ አንተ እንደዚህ። ስለዚህ ለምን ቤቱ ባለበት ለሁለት ከፍላችሁ አትኖሩም ተባሉ። ሽማግሌ ነው የሚያደርገው። እሺ አለ። ተስማሙና ለሁለት። ከዛ ማታ ማታ ድምጻቸውን ይሰማማሉ። ስትወጣ ስትገባ ይሰማማሉ። ከዕለታት አንድ ቀን ናፈቀችው ሰውዬው፣ እሷም እንደዚሁ። ሁለተኛው ክፍል ላይ ጸሎት ያደርጋል ሰውዬው። እባክህ አባቴ ገብርኤል ይህችን ሴት እንደምንም ልቧን አራርተህ መልስልኝ ይለዋል። ትሰማለች ሚስት። በነጋታው ይህን ጸሎት ይደግመዋል። እባክህ አባቴ ገብርኤል ይህችን ሴትዮ ልቧን አራርተህ መልስልኝ። ሴትየዋ ምን አደረገች? አንተ ገብርኤል አትገፍትረኝ፣ ቀስ ብዬ እገባለሁ። አባቴ ገብርኤል ቀስ እየሄድኩ አይደል? እቺ ሴት ምንድን ነው የፈለገችው? ሰበብ አለ። እሷ እንዳትሄድ በቃ የታባሽ ድሮም እኔ ሌላ ላዋጣሽ እኔ ትተሽ ምናምን እንዳይላት እሱ በመጣበት መንገድ መሄድ ፈለገች። በቃ በጸሎቱ አማካኝነት መጣሁ እያለችው ነው። ስለዚህ ማድረግ ለምትፈልጉት ነገር ሰበብ አትፈልጉ። እሺ to the ቀጥ። ስለዚህ ሴትዮ attractive ነገር ምንድን ነው? ወደ ቤት ግፍ ያደረጋት አይደል? የሰውዬ ጸሎት ሰው ምንድን ነው ፊልም attractive እንዲሆን ያደረገው ዓለም ላይ? ፊልም የማያይ አለ? በፊልም የማይዝናና ማለት ነው። ፊልም አላይ ፊልም የማያይ ሰው እስኪ እጃችሁን አውጡ። ፊልም አታይ ሰው ፊልም የምታዩ ድምፅ ታቅቦ እሺ። ሰዎቹ አሁን ፊልም እንገባበዝ ምናምን ምናምን ይባባላሉ አይደል? ፊልም ልጋብዝሽ፣ ፊልም አይቼ ቆንጆ ፊልም አየሁ፣ ፊልም ጋበዝኳት፣ ፊልም ልግባ አልኳት፣ እንደዚህ ሆነ፣ እንደዚህ የሚለው ፊልም ላይ ዝንጀና ፊልም ላይ ታችሁ የሚጀነጀኑ አላችሁ አይደል? ወንዶች ሴቶቹ ወይ በተለይ እኮ ልክ እንደ ፊልም actor ነው የሚጀነጅነው ምናምን ብላችሁ አታውቁም? በተለይ መካኒኩን ምናምን ካያችሁ በኋላ ከናል እንደዚህ የጅንጀና ምናምን style ያለባቸው ፊልሞች እንኳ ሴት ስለምፈራ ጀንጅኜ አላውቅም። እንደ ሰውየው በጸሎት ነው። ከአባቴ መድኃኒዓለም ለእኔ የምትሆን። እሺ እሺ፣ ሴት ፊልም ጋብዞ የሚያውቅ? እሺ፣ በምን ምክንያት ነው የጋበዛት? ማለት እንደው ፊልም ልጋብዝሽ ስትላት ምን አስበህ? ጓደኝነቱ ስላለ ነው።
ፊልም ማየት እፈልጋለሁ።
ማየት ፈልጋለሁ።
እና በአጋጣሚ ፊልም እየተመረቀ ነበር።
ፊልም ስላያችሁ ምን የተቀየረ ነገር ነው?
ያው እሷ በፊት ነው ደስተኛ ነች።
ደስተኛ ነች። Satisfaction አገኘች። ፊልም human nature አለ አይደል?
እኛ በህይወታችን ውስጥ እንዲሆኑልን የምንፈልጋቸውን ነገሮች መናገር፣ መግለጽ ምናምን ላንችል እንችል ይሆናል። የድሮ እኮ እንትን እንደዚህ ነው የሚያደርገው፣ ሙዚቃ ያብዛል። ሙዚቃ በመገባበዝ ብቻ የሚነጋገሩ ምናምን ብላ ትዘፍናለች። ከዛ ደግሞ አካሌ ይላል። ከዛ መልስ ትሰጣለች አይደል? በሙዚቃ እንደዚህ አድርጋችሁ አታውቁም? So የ art ውጤት human nature ስላለው፣ ከማህበረሰብ የወጣ የማህበረሰብ ስሜት ስለሚያንጸባርቅ ለመንገር፣ ጉዳያችሁን ለማብራራት፣ ለመግለጽ፣ የምትፈልጉትን ነገር ለመናገር። ባለቤትሽ፣ ፍቅረኛሽ፣ ወንድምሽ ወይ አባትሽ ምን ያደርግልሻል ወይ ምን ያደርግልሃል ሲባል ፊልም ይወስደኛል፣ እዚህ ያዝናናኛል፣ ያጫውተኛል፣ መጽሐፍ ያነብልኛል ምናምን ነው የምትሉት አይደል? So በ human life ውስጥ impact አለው። ለምን? ከማህበረሰብ ወደ ማህበረሰብ ነው። የጥበብ ውጤት የማህበረሰቡ ነጸብራቅ ነው ይባላል አይደል? Imagination እንዳለው ነው ማለት ነው። Imagination ም ራሱ የግለሰብ ውጤት ነው፣ የሰው ውጤት ነው። ሰው ነው imagine የሚያደርገው፣ ሰው ነው የሚያስበው፣ ሰው ነው የተለየ ነገር የሚያደርገው። ስለዚህ imagination ም ያው human nature ሰዋዊ ነው። ሰዋዊ የሆኑ ነገሮች ሁሉ፣ የሰው ባህሪ ተከትለው የሚደረጉ ነገሮች ሁሉ በጣም attractive ናቸው፣ ሳቢ ናቸው። ስለዚህ ፊልም ለምን attractive ሆነ? ከ painting፣ ከፎቶግራፍ፣ ከ sculpture፣ ከ anatomy፣ ከ poetry፣ ከቲያትር፣ ከ novel እና ከሌሎች የጥበብ ውጤቶች ወይም የጥበብ genre ኦች ውስጥ ፊልም powerful ነው አይደለም? መጀመሪያ ነው። እንደነገርኳችሁ በኢኮኖሚ፣ በቴክኖሎጂ ምናምን ያለውን impact ስትመለከቱት በጣም high ነው የፊልም value። ያ ማለት በሙያ አይደለም እያበላለጥን ያለ። በሙያ ሙዚቃም የራሱ የሆነ power አለው፣ ፊልም የራሱ power አለው፣ ሁሉም የየራሱ power አለው። ግን በ human nature ውስጥ ብዙሃኑን በመሳብ ደረጃ፣ ብዙሃኑን በመያዝ ወይም ደግሞ በዓለም አኗኗር ውስጥ ነገሮችን ለመቀየር በሚደረግ ጥረት ውስጥ፣ ነገሮችን በማሳየት ውስጥ powerful ነው በጣም ፊልም። ሙዚቃ ስሜትን ይገልጻል። በሙዚቃ ማርስ ስለመሄድና በማርስ ውስጥ ስላሉ ነገሮች ማሰብ ምናምን ላይቻል ይችላል። የ time ልዩነት አለ። ፊልም 2 ሰዓት ምናምን ይሰራላቸዋል። በአንድ እንትን ውስጥ ታሪክ የመንገር አቅም ከፍተኛ ነው። Music 3 minutes, 4, 5፣ በእኛ ከ5 እስከ 7፣ በውጮቹ እስከ 3 ደቂቃ። ፊልም በብዙ ነገር powerful ነው። ሰው ለምን ሆነ ብለን ስንጠይቅ መጀመሪያ intensity ነው። Intensity ማለት ተከታታይነቱ ማለት በጣም ዘመኑን በሚዋጅ መልኩ ፊልሞች ይሰራሉ አይደል? Intensive በደንብ ይሰራሉ ፊልሞች። በዚህኛው ዘመን፣ በዛኛው ዘመን የማህበረሰብን እሴት እሳቤ ሊያሳዩ የሚችሉ፣ በየጊዜው የነበሩ ኩነቶችን ሊያሳዩ የሚችሉ፣ ወደፊት ደግሞ የሰው ልጅ ሊኖረው የሚችለው ነገር ሊያሳዩ በሚችሉ መልኩ በብዛት ይሰራል። ብዛትና ተከታታይነት አንዱ ባህሪ ነው። በደንብ ነው የሚሰራው። Music video clip ታያላችሁ አይደል? Part of film በነገራችን። እሺ፣ music clip ከሆነ፣ video clip ከሆነ ፊልም ነው እሱ። ከማጀቢያው ሙዚቃ ወይም sound ይባላል። ከዛ ውጭ ያለው ነገር ፊልም። እሱ music video clip ነው የሚጨምረው። ፊልም ስናወራ documentary ን ይጨምራል፣ feature film ይጨምራል። ስለ ፊልም ስንል በዚህ መልኩ ያሉት ነው የምናወራው። ስለዚህ በጣም intensive ነው። Music video clip አሁን እኛ ሀገር ላይ በጣም እንትን እያለ ነው አይደል? እሺ፣ ስልክ፣ እሺ። ዩቲዩብ ላይ ከፍተኛው የ music clip view ስንት ይመስላል?
10 ቢሊዮን።
10 ሚሊዮን ቢሊዮን ነው አለ። ተው እባክህ። የማን?
ለህፃናቶች እንትን ነው፣ ዘፈን መዝሙር ነው።
Baby Shark doo doo ምናምን የሚል የህፃናቶች።
ኢትዮጵያ?
የኢትዮጵያ አለ።
የኢትዮጵያ ነው።
የኢትዮጵያ የእንትና ማለት ይቺ የኔ ሀበሻ ነው ምናምን ዘፈነች።
አቤ ላቀው ወደ 60 ምናምን አይደል? 64 ምናምን አካባቢ ሚሊዮን view ነው ከፍተኛው እሷ የአቤ ላቀው። ከዛ ቀጥሎ አሉ የትግረኛ beat ያላቸው ምናምን የነበሩ እንትን ሙዚቃዎች፣ ለምሳሌ እነ ሰላማዊት ዮሐንስ፣ እነ ኤፍሬም አማረ፣ እነ ዳዊት ምናምን በሚሊዮን 19 20 የነ የነ ጌትሽ ማሞ፣ የነ ወንዲ ማክ ምናምን በደንብ የታዩ፣ የነ መስፍን በቀለ በ10 እና በ20 ሚሊዮን የሚቆጠሩ view አላቸው።
ጌትሽ ማሞ።
ከፊልም በተሻለ የ music clip በደንብ የሄደ ነው። እሱ የሆነው ሙዚቃ መስራት ስለማይችል ሳይሆን በዚህ መልኩ intensive በሆነ መልኩ የ music clip እንደ ፋሽን ሆኖ ስለመጣ ነው። በደንብ አሁን interview ውስጥ ይህን ያህል በአንድ ቀን ውስጥ ጊዜ view ያገኘ ምናምን ይባላል። እሱ እንትን ያደርገዋል፣ promote ያደርገዋል በደንብ፣ ኢንዱስትሪውን በደንብ promote ያደርገዋል።
በ24 ሰዓት ውስጥ 150,000 የታየ ሙዚቃ አለ። አሁን በዛ
150,000 ሰሞኑን፣ አዎ፣ ግማሽ ሚሊዮን በላይ የታየ አለ በአንድ ቀን አይደል? አዎ አለ፣ አስታውሳለሁ። በአንድ ቀን 600,000፣ 500,000።
የዘቢባ።
የዘቢባ ግርማ ገራገር ወይ? እሺ፣ ቀጥለው intimacy። ፊልም human nature አለው ብለናል አይደል? Character ኦቹ፣ ፍቅረኛሞቹ ወይ ጸበኛሞቹ ወይም ጎረቤቶቹ ወይም ዋናው actor እና antagonist ኡ character የሚያደርጉት ሰጠገባ፣ actor ኡ የሚገጥመው ማህበረሰብ ውስጥ የሚገጥመው challenge፣ የሚያልፍበት መንገድ ቅርብ ነው አይደል? እናንተ feel እያደረጋችሁት ነው የምታዩት፣ sense እያደረጋችሁት ነው የምታዩት። ኢትዮጵያ ውስጥ በጣም ደስ የሚል ፊልም ነው ስትል ስስት ይላል ብዙ ሰው። ስስት የሚል ፊልም አይታችኋል? አንድ ወቅት ሬዲዮ ላይ ሰራ ነበር ሰዓትና ስለ ፊልም ስናወራ አንዳንዴ ሰው ይደውላል እና በጣም የወደድኩት ፊልም ስስት ይላል። Pity ስላለ ነው። አሁን ስስት በጣም በሚያሳዝን መልኩ አንድ አባት የልጁ እናት ሞታበት ከዛ life ውስጥ ለመኖር የሚያደርገውን struggle፣ ልጁ የሚገጥመውን ስቃይ፣ አባትየው የሚያየውን መከራ ምናምን በሚያሳዝን መልኩ የሚያሳይ ነው። ላምባን አይታችሁታል። ልክ እንደዛ አይነት በጣም sensitive የሆነ ነው። Logic ይከተላል ማለት ነው ፊልም። ለምን? ወደ ሰው ለመቅረብ። ለእኔ ቢጤ ገንዘብ ትሰጣላችሁ?
አዎ።
ለምንድን ነው የምትሰጡት?
መስራት የማይችል ከሆነ። መስራት የማይችል ከሆነ።
መስራት ለማይችል።
አይ ከራስ
እንደማይችል በምን እርግጠኛ ትሆናለህ? የአካል ጉዳት ምናምን ካለበት ምናምን። እሺ።
አይ ከራስ ስሜት ጋር Contrast አድርገህ።
ከራስ ስሜት። ለምሳሌ እኔ የኔ ቢጤ ምናምን አልሰጥም ማለት ልክ ይሁን አይሁን አላውቅም። ብዙ ጊዜ አልሰጥም። ያው አንድ promote ማድረግ ነው። ሁለተኛ ደግሞ ሰጣችሁም አትጨርሱም ምናምን የሚል እንትን ነበረ።
ስስት ነው።
ልክ ይሁን አይሁን አላውቅም። ልክም አይደለም በእርግጥ፣ ግን እንደዛ አደርጋለሁ። እና ግን አመናችሁም አላመናችሁም እናቶች አሮጊት ምናምን ይዘው ምናምን ካየው በቃ አልችልም እኮ አለኝ እኮ principle፣ መስጠት ምናምን የለብኝም የሚለው እንትን አለ እኮ እኔ ጋር strict ነው። ግን አሮጊት እናቶች እንዲህ ብለው ምናምን ካየው በቃ አልችልም፣ እሰጣለሁ። ከእናቴ ጋር ነው connect ማለት ነው። እንዴ እናቴ እኮ እንዲህ ልትሆን ትችላለች ምናምን እላለሁ። እናቴን በጣም ስለምወዳት። የሚጠላል እናት ሰው እንትን እላለሁ። በጣም ውስጤ እየተነካ ምናምን እሰጣለሁ። እሱ human nature intimacy ይባላል። እናታችሁን ስታይ፣ ያችን እናት ስታዩ እናንተን እናት ነው የምታዩት። Intimacy አለ፣ connection አለ፣ የ mental፣ የጂኦግራፊ የምናምን intimacy ዎች አሉ። ይሄ በ logic ምናልባት ኮሌጅ ወይ ምናምን ምናምን ተምራችሁ ከሆነ Introduction to Logic የሚባል ኮርስ አለ። ከዛ ውስጥ appeal to pity የሚባል የ logic fallacy አለ። እሱ ማለት አሳዝነህ ነው የምታደርገው ሁሉም ነገር።
የምታደርገው ነገር ስላሳዘነ ነው። ምንም ሌላ ምክንያት የለም። ማስታወቂያ የሚሰራበት መንገድ አሁን logic fallacy ነው። ምን appeal to vanity የሚባል ምን የሚል መሰላችሁ? ናይክን የምትለብሱት ወይ ኃይሌ ገብረስላሴ ስላስተዋወቀው ነው ወይም የሆነ ታዋቂ actor ስላስተዋወቀው፣ ሌላ ምንም ምክንያት የለም። የልብሱን quality አላያችሁ፣ ምንም የለም። የሚያስተዋውቀው ሰው እንዲህ በጣም የማደንቀው እንትና ነው የሚያስተዋውቀው። እሱ ምርቱም የሚላችሁ እንደዛ ነው። እንትና ስላስተዋወቀው ቆንጆ ነው ከሪዝ ነው። ሌላ ምንም ምክንያት logically ገብታችሁ ብትመረምሩ ምንም የምታገኙ ጠብ የሚል ነገር የለም። ለዛ ነው እንትን ማስታወቂያ በጣም prominent በሆኑ ሰዎች የሚሰራ ይህንን fallacy ስለሚከተል ነው። So ፊልም በተወሰነ መልኩ የዚህ ባህሪ appeal to vanity እና appeal to pity። Vanity ማለት ለምሳሌ ፖስተር ይሰራላችኋል አይደል? ፖስተሩ ፊት ማንን ነው የሚያመጣው? ከፊት በጣም ታዋቂ የሆነውን አይደል? ስለዚህ ፊልሙን በቃ ልታየው የምትገፋፋው actor ኡ ስላለ ብቻ ነው። ምንም ግን logical ፊልሙ ስለ ፊልሙ quality ምንም የምናውቀው ነገር የለም። ምንም ይሁን ምን ልይ ብለህ ማየት አንድ ነገር ነው። ግን actor ኡን ብለህ ማየት ግን ምንም አይነት risk የለውም።
አይ ለምሳሌ ሁለት ክርክር እንዳይሆንብኝ
ምንም ችግር የለም። መከራከር
አንድ የምወደው አንድ actor አለ። የ actor የመጀመሪያው season ላይ አልነበረም። ሁለተኛው season ላይ ይመጣል፣ ልጁ ነው ይመጣል ሲባል ግን ያን actor በሌላ ፊልም አውቀው ስለነበረ ስጠብቀው ነበረ። ግን አሁን ድረስ ወድጄዋለሁ። ይሄን ፊልም ማለት ነው።
Actor ኡን ትወደዋለህ፣ ፊልሙንም ወደድከው፣
እወደዋለሁ። የፊልሙ ታሪኩ ይመቸኛል እና ይመጣል ሲባል የሆነ ጉጉት ያድርብሃል ማለት በሆነ character ያን ሰውዬ ስለምታውቀው
ጉጉት ያድርብሃል። እሱ እኮ ነው ታዲያ appeal to vanity ማለት እኮ እሱ ነው። ያ ማለት ገብተህ ስታየው ፊልሙ ይበላሻል ማለትም አይደለም። ግን ለማየት የተነሳሳበት ምክንያት ፊልሙ ቆንጆ ስለሆነ ነው አይደለም። ምን ስለሆነ ነው? Actor ኡን ስለምትወደው። ሌላ ምንም ምክንያት የለም። ግን ፊልምን የምታየው በምንድን ነው? ፊልምን የምታየው normally የፊልሙ quality ነው ለማግኘት ወይም በፊልም ውስጥ ልታገኝ የሚገባውን ነገር ነው። Logical ነገሩ ይሄ ነው። የታሪክ መዋቅሩ ምናምን ምናምን ብለን የምናወራቸው ፊልም ውስጥ እሱ ነው በቃ ዋናው reason ነው ማለት ነው። ግን actor ኡን ብለህ የምትገባው ግን እንደነገርኩህ vanity ነው። ግን ይሄ ማለት ፊልሙ ቆንጆ አይደለም ወይም ቆንጆ ይሆናል ማለት አለ። ምንም ሊሆን ይችላል ፊልሙ፣ ግን ለማየት የምትነሳሳበት እንትን እሱን ነው የሚያሳየው። So intimacy ያለው ማለት ነው። ለምን actor ኡ ካለ actor ኡ ከአንተ ጋር ባለ intimacy ነው ፊልሙ እወደዋለሁ ሰውዬ ከአንተ ጋር connect ያደረገው ማለት ነው። Pity ም እንደዛ ነው የሚያሳዝን ፊልም በጣም ደስ የሚል actor ኡ ምናምን አይታችሁ ደግሞ በቃ ይሄ ፊልም በጣም ቆንጆ ነው ልትሉ ትችላላችሁ። Intimacy በእነዚህ መልኮች ሁሉ ይገለጻል ማለት ነው። Okay፣ ምንድን ነው stuck እያደረገ ያስቸግራል። ሙቀት አለ። እሺ፣ 30 ደቂቃ አለ። ይችን ብቻ አይተን እንጨርሳለን። 2 ሰዓት ነው ቆይታችሁ አስደበርኳችሁ ነው።
ኧረ
እንዲደብራችሁ አልፈልግም። ዘና እያላችሁ ስትፈልጉ ምናምን የተነሳችሁ ተቀምጣችሁ በዚህ ኮርስ ውስጥ ላትሰሩበት ትችላላችሁ ምናምን ምናምን፣ ግን life ኣችን ውስጥ የሆነ አእምሯችሁ ውስጥ የማይጠፋ የሆነ ነገር ይዛችሁ መሄድ አለባችሁ። ዋናው ዓላማ እሱ ነው። ከዛ ውጭ ይሄን የተሰራ እያንዳንዱን step በደንብ ታስታውሳላችሁ ማለት አለ። ግን አእምሯችሁ የሆነ ነገር ጣል የሚደረግ ነገር መኖር አለበት። ሌላው ubiquity ምናምን ይባላል፣ ለማንበብ ያስቸግራል። ግን ይሄ ማለት everywhere መገኘት መቻል ማለት ነው። Accessible መሆን ማለት ነው በቀላሉ። ፊልም ለምሳሌ በስልካችሁ ያላችሁ፣ ቤት ውስጥ ያላችሁ፣ ፊልም ቤት አለ፣ ቪዲዮ ቤት አለ ምናምን ብዙ በቀላሉ።
ፊልም ለማየት ምንድን ነው ስዕል ለማየት የት ነው የምትሄዱት? የስዕል ጋላሪ ውስጥ አይደል? የግድ መሄድ አለባችሁ። ሌላ ብቻ እንደዚህ በአካል ሄዳችሁ ወይም በቀላሉ access ላታደርጓቸው የምትችሏቸው የጥበብ ውጤቶች፣ ፊልም ግን everywhere access ማለት ይችላል። በዚህ ዘመን አሁን ፊልም ቤት የሚገባለ ቪዲዮ ቤት በዚህ ጊዜ ብዙ የለም አይደል? ትንሽ እኛ በጣም ሳምንት ውስጥ እስከ ሳምንት ቆጥቤ ምናምን ነው ገንዘብ ይህን ፊልም ለማየት። ሳምንት በቃ ቢያንስ 1 ብር ወይ 2 ብር ሊኖረኝ ይገባል በሳምንት ውስጥ። እሑድ ቅዳሜ፣ ከሰኞ እስከ ዓርብ ትምህርት ስለሆነ እሑድ ቅዳሜ ፊልም ማየት አለብኝ ቆጥቤ ቪዲዮ ቤት። አሁን የኔ ወንድሞች ቪዲዮ ቤት ላይ ስልካቸው ላይ
የለም የለም እንጂ ቪዲዮ
አዎ፣ ቤቶቹም እየቀነሱ ነው። አሁን ይሄ በ flash ለመጫን music ምናምን እንደዛ ነው ያሉት። ይኖራሉ። ፒያሳ የሆነ ቦታ አለ። በብዛት ግን የታዩ መሰላችሁ? ሀና ማርያም አንድ ሰፈር ሄጄ ተከታታይ የሆነ ፊልም ቪዲዮ ቤቶች አሉ።
ሲኒማ ቤት ያስንቃሉ። ማነቂያ ውስጥ ያሉት ሁለት ቤቶች ሲኒማ ቤትን ያስንቃሉ።
አሁን አዎ፣ ደግሞ ታሪክ አላቸው እነሱ ዶሮ ማነቂያ ያሉት እነ እንትና ሁሉ ጽፈውላቸዋል።
ቪዲዮ ቤት።
እና እነ ፒያሳ ማሙድ ጋር ጠብቂ መሐመድ ሰልማን በዛ ሰፈር ያሉ የፊልም የቴሌቪዥን የምናምን culture ኦችን በደንብ ገልጿቸዋል። ስለ እንትኑ ስለሚተረጎምበት መድረክ ምናምን ተርጓሚ በእንትን ይተረጎም ነበር። እነ ቃሲም ምናምን ከመምጣቱ በፊት ሰውዬው ቆሞ ያስተረጉምላቸው። ውጣ እያለው ነው። ከረበሸው አንተ ራስህ ውጣ። So everywhere accessible መሆን መቻል አንዱ ነገር ነው። Particularity የሆነ ነገር ላይ ነው ያለው። Holistic አይደለም ማለት በአንድ ፊልም ውስጥ ሊነግራቸው የሚፈልገው ነገር የተወሰነና የተመጠነ ነው። ለቤተሰብ ታሪክ ነው የሚነግራቸው። አንድ ግለሰብ ስለሚደርስበት ውጣ ውረድ ነው የሚያሳያቸው ወይስ በሁለት ፍቅረኛሞች መካከል የሚኖረውን ታሪክ ነው የሚነግራቸው? ወይ በአንድ ስኬታማ ስለሚሆን ግለሰብ ነው የሚነግራቸው? ወይ ስለሆነ የቴክኖሎጂ ፈጠራ ይነግራቸዋል? አንድ ነገር ነው የሚያነሳው። አንድ ነገር ይዞ በዛ ዙሪያ ውስጥ የሚሰላሰሉ ነገሮችን እያነካካ ያስተምራቸዋል። Particular ነው። ለምሳሌ actor ኡ የሆነ ቤት ሄዶ አንድ 15ቱ ምናምን በቦክስ አራግፎ ይወጣል። ከዛ ደግሞ የሆነ ቦታ ሄድና plane ያወራል። የሆነ ቦታ ደግሞ ሄዶ መኪና ይነዳል። የሆነ ቦታ ደግሞ መኪና ይሰራል። የሆነ ቦታ ደግሞ ህዝቡን ሰብስቦ ምናምን እንትን ይላል፣ ያስተምራል። እንዲህ ቢሆን አይደብራችሁም? ፊልም እንዴት አንድ ሰው የለም natural አይደለም፣ human element የለውም። አንድ ሰው በዚህ ሁሉ ሊያልፍ አይችልም። የ time የ skill የምናምን ምናምን የሚባል ነገር ዓለም ላይ የሚሆኑ ነገሮችን በሙሉ ሊያደርግ የሚችል ሰው አይኖርም። ሰው story ው እንድትከተሉት በደንብ መያዝ እንድትችሉ የሆነ ትንሽ ነገር ያነሳና ይዟችሁ ይገባል። በደንብ naturality ያልኳቸው ይሄ ቅድም አሁን በደንብ ያወራኋቸው ከ realism ጋር መገናኘቱ፣ ከእውነታ ጋር መገናኘቱ፣ Character ኡ ሲያዝን እናንተም ታዝናላችሁ። ያው ማዘን ያለ ስለሆነ የሆኑ ፍቅረኛሞች የፍቅር ምናምን ነገር ሲያደርጉ ይደረጋል ቤት ውስጥ ሁሉም ነገር እዛ ጋር human interest ስላለው realism አንዱ quality እሱ ነው፣ በደንብ attractive እንዲሆን የሚያደርገው። እሺ፣ ሌላው የፊልም quality Netflix ይጠቀማል። Netflix account ያለው ሰው አለ? Netflix አንተ ቆንጆ ቆንጆ ፊልሞች አሉ። በቀን ስንት ፊልም ወይ በሳምንት ስንት ፊልም ታያለህ?
አንድ ሁለት።
አንድ ሁለት። ምን አይነት ፊልም ነው የሚመችህ?
Action comedy.
የምታደንቀው actor ማን ነው?
ኬቨን ኬቨን
ከውጭ
ይችላል።
የሆነ ፊልም ነበረ ከውጭ ማን አልከኝ? Actor ኡ
ኬቨን።
ኬቨን። የእንግሊዘኛ ፊልም እስከ ዛሬ ስታዩ ስለምንም ነገር አስባችሁ አታውቁም ማለት ስታዩ ብዙ ሰው የእንግሊዝኛ ፊልም ያያል እኛ ሀገር ውስጥ። በተለይ አሁን በፊት ይሄን ነበር። አሁን ይሄ የውጭ ፊልም በደንብ ይታያል፣ የእንግሊዝኛ ፊልም። ከዚህ በኋላ ግን ፊልም ስታዩ እንደ ድሮ እንደማይሆን ተስፋ አድርጋለሁ አይደል? እያንዳንዱ ነገር ታያላችሁ። Cinematography ምን ይመስላል፣ shot ኡ ምን ይመስላል፣ take ኡ ምን ይመስላል፣ story line ምን ይመስላል ምናምን ይላል። ሰው ስታይ በእነዚህ መልኩ አይተው ቆንጆ የምትለው ፊልም ካለ ለጓደኞች recommend አድርጋቸው። Netflix ያው አሁን በጣም update የሆኑ ነገሮችን ስለሚያወራ ማለት ነው። ለዛ ነው share ማድረግ ምናምን ጥሩ ስለሆነ እኔ hack እያደረኩ ነው የማየው። Account የለኝም። Hack የምታደርጉበት ግን ስላችሁ ቀጣይ ይዤላችሁ እመጣለሁ። Latest የሆኑ ፊልሞች ምናምን ምናምን ማውራት ትችላላችሁ።
ቢ
አሉ ወደ ሁለት ሶስት site ኦች አሉ። መስረቅ ባይበረታታም ግን ማየት አለባቸው። የአማርኛ ፊልምም እዩ እሺ፣ ምንም ችግር የለውም። አትጎዱ። ለምን መሰላችሁ? እንዳትደግሙት ፈርቼ ነው። ካላያችሁት ፊልም ስትሰሩ ትደግሙታላችሁ። ፊልም ሰራ እንትና መልሶ ይሰራል እንደ ምን ይቀልዳል ምናምን እንዳትባሉ እዩት እና እሺ።
አሁን አንድ ፊልም እያየህ አንተ ፊልሙ like ምን ልበል ውሸት እየመሰለ ከመጣ ታየዋለህ።
አዎ ከደበረኝ አለ
ምን ልበል አሁን እኔ አማርኛ ፊልም ሳይ ስህተት ብቻ ነው በቃ እየመረኩ ያለሁት፣ ማለት ስህተቱ ነው የሚታየኝ፣ ፊልሙ አይታየኝም። እና ውሸት እንደሆነ ሲገባኝ እተዋለሁ። በጣም ነው የሚያስጠላው።
Realistic የለውም።
እስከ ስህተት
ማለት በተለይ አሁን የሚወጡት ፊልሞች በጣም ነው የሚደብሩት። በቃ የሆነ ጅል ሊያደርጉት ነው የሚፈልጉት።
እውነት ነው። ጊዜን ይገሉባል።
የምር አላውቅም ብቻ።
እውነት ነው። አይ እውነት ነው። እስማማለሁ በዚህ። የዩቲዩብ ምናምን ላይ ፊልሞች አሁን በጣም ይቀልዳሉ። ይሄ at least የ story line እንኳን የላቸው ማለት አንዳንዴ story ይዞ ታያለህ። ዋናው story ፊልም በጣም ወሳኝ ነው። Story line መከተል። አሁን እኮ actor ኦቹ ጋር ገብቶ ምንድን ነው የሚያነሳሳው ምንድን ነው የሚሆነው የሚለውን ላታውቁ ትችላለህ። ግን ቢያንስ እስከ ስህተቱ ድረስ ካየው በቂ ነው። እስከ ስህተቱ ድረስ ካየው የምልህ አሁን የሆነ ስህተት አየህ አይደል አንተ አቁመው እስከ
ያ ደግሞ አብዛኛው ጊዜ የሚያስቅ ስህተቶች ምናምን ነው የምታየው እና የሆነ በቃ ይደብራል። በቃ።
በቃ አንተ እኮ እድለኛ ነህ ማለት ነው። የምልህ ስህተቱን ማወቅ ከቻልክ እድለኛ ነህ። ስህተቱን ሳያውቁ የሚያውቁ ብዙ አሉ። ስህተቱን አውቀህ ማየት ለአንተ በጣም አንድ እንትን ሄዳለህ ማለት ነው። Develop አድርገህ ራስህን ነገ አንተ ኢንዱስትሪ ውስጥ ብትገባ እሱ ስህተት አድርገህ ማለት ነው። እንደዛ ስለሚሆን ቢያንስ እስከ ስህተቱ ይዩት። ስህተቱን ስታገኙበት ሲደታው ከዛ ምንም ችግር የለውም። ምክንያቱም ነገ ሳትደግሙት እንድትሰሩት ይሆናል ምናምን።
ታሪኩ ሀሳቡ
እነዚህ ሁለት ነገሮች እኔ አንደኛው quality ው እንትን shiny ነው አይደለ? ፊልም frame ውስጥ ነው የሚሰጣችሁ፣ አንጸባራቂ አድርጎ ነው የሚያሳያችሁ። ለምሳሌ የሆነ ነገር ውስጥ ጨለማ ምናምን ሊበዛ ይችላል፣ ግን ፊልም ሲሰራ በ light በብዛት decor ተጨምሮበት ምናምን አምሮ ስለሆነ አንጸባራቂ ነው። በደንብ በደንብ shine የሚያደርግ የ cinematography ቴክኒኩ ማለት ነው። በሌላ cinematography በደንብ shine እንዲያደርግ አንጸባራቂ እንዲሆን ያደርገዋል ማለት ነው። በዚህ ምክንያት በጣም ይወደዳል። ላይን የሚመች አይነት ቅርጽ ኖሮት ነው የሚመጣው ማለት ነው። በሌላ ሌላው movement ነው፣ እንቅስቃሴ መኖሩ አንዱ በጣም ስዕል ስታዩ ቁጭ ብላችሁ ነው የምታዩ። Okay ፀጉሯን ምንድን ነው እንደዚህ ያደርገው ደግሞ ቆንጆ ናት አይ ምናምን ትላለች። ምንም አትናገርም እሷ እና እሷ የምታደርጋችሁ እናንተም እንደፈለገው ብታደርጓት። ፊልም ስታዩ ግን ፊልሙ ራሱ ነው እንደፈለገ የሚያደርጋቸው። ሲሮጥ ያሮጣል። 7D ምናምን አይቶ የሚያውቅ እዛ ያሉ አሁን ወይም ይሄ በጣም በ dimension የሚሰሩ game ኦች አይታችሁ ከሆነ እንደዛ ቁጠሩት። በደንብ ይዟችሁ ይጓዛል። አብሮ actor ኡ ሲመታ ምናምን ዋናው actor ሲመታ ሲወድቅ ምናምን አብራችሁ ይዟችሁ እንቅስቃሴ አለ። ይሮጣል፣ ምን ይቀመጣል፣ ታሪኩም አይቀመጥም። የሆነ ቦታ ሞት አለ፣ ከዛ ምናምን አለ፣ መፍትሄ አለ። እንደዚህ እንቅስቃሴ አለ። እሱ አንዱ attractive የሚያደርገው ነገር ነው። ተጨቀጨኳቸው ማለት ነው።
ጨርሻለሁ። ጥያቄ አላችሁ? ያልገባችሁ ነገር ካለ? እሺ።
እኔ መጠየቅ የፈለኩት ማለት ነው ቅድም እሱ ባለው ላይ ማለት ነው፣ ፊልም ስናይ የእኛም ሀገር ይሁን የሌላም ሀገር ይሁን እንደምንዋሽ እናውቃለን። በተዘዋዋሪ መንገድ ተፈጥሯችን መዋሸትን ነው የሚወደው ማለት ነው። ስንዋሽ ደስ ብሎ ነው የምናየው ፊልሙን። ስለዚህ እኛ ውሸቱ ደስ ብሎ ነው የምናየው ማለት ነው። ስለዚህ መዋሸታችን ለእኛ ጥሩ ነው ማለት ነው። ሁለተኛ ጥያቄ ደግሞ ፊልሞቹ የምናያቸው ማለት ነው ብዙ ጊዜ ሰዎች ደስ ብሏቸው አይደለም የሚያዩት፣ ከሆነ ችግር ለመውጣት። ለምንድን ነው እንደዛ የሚያዩት?
መፍትሄ ፍለጋ የሚያልፍ
መፍትሄ ፍለጋም ሳይሆን ማለት ነው በዛች ሰዓት ከዛች ድብርት ለመውጣት ነው የሚያዩት። አብዛኛውን ጊዜ ደግሞ እኛ ሀገር የተለመደው የሚቀለድበትና የሆነ ትርጉም አልባ የሆኑ ፊልሞችን ነው የምናያቸው ማለት ነው።
ኮሜዲ ነው።
Documentary ዎችን፣ true story ዎችን ወይም sci-fi movie ዎችን ከፊልሙን ከማየት በዘለለ በሌላ angle አናያቸውም። በቃ ፊልሙን አይተን እንዘላቸዋለን። ለምሳሌ መጥቀስ የምንችለው The Matrix ሶስት ተከታታይ ፊልሞች አሉ። ሶስት አሁን እንደውም ቅርብ ጊዜ አራት ፊልሞች አለ እና እሱ ፊልም ከ science fiction በዘለለ ሌላ ትርጉም አለ። እንደዚህ አይነት ነገሮችን ለምንድን ነው ያልፈለግነው ነው ጥያቄ።
ሁለት መሰረታዊ ጥያቄ ያነሳው። የመጀመሪያው የተዋሸውን ማየት ደስ ይለዋል ሰው ነው። ፊልም ውስጥ trick በጣም ወሳኝ ነገር ነው። እሺ፣ trick ማለት ሰዎች ወይም ይሄ በሆነ መንገድ ሰውን ሸውዳችሁ መጨረሻ ላይ እውነቱን አፍርጣችሁ መሄድ አንድ የፊልም process ነው፣ quality ነው። ሌላው ስለ ሳይኮሎጂ ውስጥ እንገባለን እንጂ human nature ኣችን እንደዚህ አይነት ነገር አለ። ምን ጥያቄ?
የሁለተኛው መልስ ልመልስለት።
እሺ።
ለምን ይመስላል ብዙ አይነት type ፊልሞች የበዙት? ማለት የተለያዩ action፣ comedy፣ ድራማ ምናምን የበዙት ለምን ይመስላል? Like ሁሉም ሰው የሚፈልገውን type እንዲያይ ነው እና scientific የፈለገ scientific ሆነ፣ ድራማ የፈለገ ድራማ ሆነ፣ ኮሜዲ የፈለገ ኮሜዲ ሆነ። እኔ አሁን scientific ብትለኝ አለ የሚመቸኝ ኮሜዲ ነው እና የፈለኩትን type ነው የማየው። ካላዝናናኝ አለ
Okay።
ለዛ ይመስለኛል እንደዛ type ያላቸው ፊልሞች።
አዎ፣ የ human interest ን መሰረት ያደረጉ፣ ፍላጎትን መሰረት ያደረጉ ፋሽኖች ይሰራሉ። ምንም ጥያቄ የለውም። ይሄ ውሸት ምናምን ያልከው human nature gossip የሚባል አንድ anthropologist ነው። ሰው የተወለደው ከሀሜት ባህሪው ጋር ነው ይላል። እንዲህ ተባለ፣ ምን ተባለ፣ እንደዚህ ምናምን ሲባል የሆነ ተቀባብቶ ሲነገረው ደስ ይለዋል። እውነታው ሌላ ቢሆን human nature ኣችን እንደዛ አለው። ግን trick ኖረ ማለት ግን ፊልሙ የሚያስተምረው ነገር የለም ማለት አይደለም። መጀመሪያ ቀጥሎ ያነሳው ሁለተኛው ነገር ግን በጣም መሰረታዊ ነው። ብዙ ሰው የማይረዳው በፊልም ውስጥ አሜሪካ አንዱ የበላይነቷን በዓለም ላይ ያረጋገጠችበትና በሰፊው እንድትታወቅ ያደረጋት ፊልም ነው። ሆሊውድ ነው። ምንም ጥያቄ የለውም። ብዙ ሰው አይገባውም። የአሜሪካ ፊልሞችን አይታችኋል? በስህተት ከጀርባ የአሜሪካ ባንዲራ የሌለበት ፊልም አይታችኋል?
የአሜሪካ ባንዲራ አለበት።
የግድ በሆነ መንገድ መግባት አለ ከጀርባ ባንዲራ። Then ደግሞ የአሜሪካ የሆነ ነገር ሲያሸንፍ ሄዶ ሄዶ አሜሪካ ራሷ actor ነች እኮ።
ራሽያን ስታሸንፍ ወይ ቻይናን ስታሸንፍ ወይ ማስተርስ።
አዎ፣ ደግሞ አይታችሁ ከሆነ የባህር ላይ ምናምን ከራሽያ ጋር ነው አይደል? መጨረሻ ላይ አፈር ድሜ ሲያደርጓቸው እነሱ master ሲያደርጉ ነገሮች ሲቆጣጠሩት ምናምን መጨረሻ ላይ አሜሪካ actor የምትሆንበት። በፊልም እና በሚዲያ ውስጥ ideology ያልተሸከመ ነገር መኖር የለበትም። በዚህ ስማማ ideology መኖር አለበት።
የቱርክ ፊልሞችም እኮ እንደዛ ናቸው።
የቱርካ ምንም ጥያቄ የለውም። አሁን ብዙ ሰው እሱን አያውቀውም። እንትን የወደድኩት ለዛ ነው። አያስበውም ብዙ ሰው እንዳለው ዛሬ ወይ ደብሮኛል ፊልም ክፈች እስኪ ቃል ሞት እንዳለ ነገራቸው
አንድ ባንዲራ እኮ የኢትዮጵያ ባንዲራ አንድ ፊልም ላይ ስታይ ብለህ
አታይም። ሲጀመር ኢትዮጵያ ሂጄ ምንድን ነው እዚህ ሀገር ሂጄ አሜሪካ ሂጄ ምን ተንደላቅቄ የሚል ፊልም ከነጋ ኮፍያ አሜሪካ ቲሸርት ምናምን ያለበት እንዲያውም ከማሞካሸት አልፎ በዛ ያሞካሽ የሉም እያልኩ አይደለም፣ ግን እንዳልከው የእኛ ፊልሞች ideology የላቸው።
መነሻ መድረሻ ሊነግሩን የሚችሉ በጣም የተደራጀ እንትን የላቸውም። መንግስትና በዚህ ዘርፍ የሚመለከተው አካልም በዛ ልክ invest አይደረግበትም። የአሜሪካ መንግስት purposely invest ያደርጋል። ምንም ጥያቄ የለም። የምታንሳ sophisticated የሆነ የመርከብ የምናምን ምናምን በመንግስት እገዛ ነው፣ በባለሀብቶች እገዛ ነው። ምንም ዝም ብሎ የመጣ አይደለም። ይሄ ሊገባን ይገባል። መጀመሪያ የቱርክ value አሁን የሚገባን ከ10 ዓመት ምናምን በኋላ ነው። ከ10 ዓመት በኋላ ድንገት ነው ሳታውቀው influence ተደርጋል አልቆልህ። ከምናምን ዓመት በፊት እኮ ባለቱን የሚቆረጥ ጥብቅ አድርገው ዝቅ አድርገው የሚሄዱት ሰው ነበረ አልነበረም። ልብሱ ራሱ አልነበረም። ግን ኳስ እናያለን፣ ፊልም እናያለን። በጊዜ ሂደት ሳናውቀው ድንገት ተቀይረናል። Cultivation ይባላል የኛው ይታተምብናል ድንገት ሳይታወቅ መቀየር እንጀምራለን። የቱርክ ምናምን ከ10 ዓመት በኋላ ደግሞ በደንብ ሳታውቁት ነገሮች ሁሉ ተቀይሮ ታውቋት። ህንድም እንደዛ ነበረች በፊት። እንደኛ ጸጉር ወጠን በቃ እንደዚህ መንሳፈፍ ምናምን ፀጉር እንደዚህ ማለት ነበር የሚያምር። በጣም influence አለው። Ideology መሸከም ግን ትልቅ value ያለው ነገር ነው። ሰው ወደፊት ከእናንተ እንጠብቃለን። ቆንጆ ጥያቄ ነው።
እኛ ፊልም የምንማረው የፊልማችንን ደረጃ ከፍ ለማድረግ ነው ይመስለኛል።
እውነት።
እኛ ደግሞ ሀበሾች ነን አይደል?
አዎ።
የእኛን ፊልም ስላጣጣልን ብቻ የእኛ የሰራነው ፊልም የቦሊውድ ነው ሊባል አይችልም ይመስለኛል።
Exact, yeah.
እኛ ከሰራን የኢትዮጵያ ፊልም ውስጥ ነው የሚካተተው። አሁን የኢትዮጵያ ፊልም ውስጥ ጥሩ ፊልም የለም ማለት አይደለም፣ ግን የኢትዮጵያ ፊልም ተብሎ በጅምላ ሲጠራ የውጭ ነው የሚባለው ማለት ነው። አሁን እኛ ተማሪዎች የሆንነው ያንን ነገር ለማስተካከል ነው ይመስለኛል። የሆነ ከዛ አንድ ደረጃ ከፍ ለማለት። አሁን እሱ እኔ የአማርኛ ፊልም አላይም ምናምን ካላየ ደግሞ ያንን ስህተት ሊያስተካክል አይችልም። እምልህ አንድ ሰው ሲሰራ ስህተት የማይመስለው ነገር ሌላ ሰው ሲያየው ስህተት መሆኑ ይታወቃል። ምናልባት እሱ ቁጭ ብሎ ስለተመለከተው እኛ ቁጭ ብለን እየተመለከትን ስለሆነ ነው ይመስለኛል ስህተት እንደሆነ የገባን እንጂ ለሚሰራው ስህተት ነው ብዬ አላስብም። እና ያንን ስህተት ደግሞ ማስተካከል የምንችለው እኛ ስናየው ነው ይመስለኛል ፊልሙ። በደፈናው ግን አናይም የኢትዮጵያን ፊልም ብለን ከተውነው ያንን ስህተት እኛም ነገ እንደግመዋለን ማለት ነው። እና ማናችንም ቢሆን ማወቅ ያለብን እኛ የምንሰራው ምን ጊዜ የኢትዮጵያ ፊልም ነው እንጂ የሆሊውድ ወይም የቦሊውድ ፊልም አይደለም። ስለዚህ የራሳችንን ከፍ ለማድረግ እንጂ የሌላውን ማደናነቁ ጥቅም አለው ብዬ አላስብም።
Exact, ምንም ጥያቄ ነው። ያስማማል አይደል? ያስማማል። ወንድሜ ማየት የለብንም የሚል አቋም የለም ብዬ አስባለሁ።
ማየት የለብንም አላልኩም፣ አልወጣኝም።
ግን እንደነገርኳችሁ ነው። መነሻ ላይ ሁለት ነገሮች አሉ።
አይ የሆነ ነገር ይበዛልና እኮ ቆቅ ይልሃል አይደለ? አሁን እዛ ላይ ደረሰ።
አዎ
እኔ አሁን ለምሳሌ አማርኛ ፊልም ብትይኝ ልዋሽሽ አልችልም። ከሚባለው በላይ ግነቱ በዛ።
ስለ እኔ አያለው የምወደው ፊልም አለ። እኔ አሁን የወንዶችን ጉዳይ ቢከፍትልኝ ቁጭ ብዬ አየዋለሁ። ብዙ ጊዜ አይቼዋለሁ። Like እንደ አሁን ላይ እየወጡ ያሉት ፊልሞች ምንም እኔን አያስደስቱኝም። በቃ ሁሉም ነገር የሆነ ተደጋጋሚ ስለሆኑ።
okay,
ጭንቅላታችንን እንደሱ ብለን ካሳመነው negative ብቻ ነው የሚታየው።
ትክክል አንድ ቀን እናደርጋለን።
ለዛ አይ negative part ኡ ብቻ ነው የሚታየን። ስለዚህ እኛም እኮ ፊልም የምንማረው ነገ በቃ እንደዚህ አይነት አንተን የሆነ part እኮ አለ አይደል የማደንቅበት negative part ም አለ።
yes, yeah.
So አንተ positive part ኡ መከተል ትቼ negative ብቻ የምከተል ከሆነ አስተማሪ አይደለም ማለት ነው። እና ደግሞ ልክ ራስን ልወደው አልችልም። Therefore negative ብቻ ማየት የለብንም። ያንን ማስተካከል የምንችለው ስንመለከተው ነው። አማርኛ ፊልም ሆኖ በእንግሊዝኛ ተተርጉሞ ቢሰራ በጣም የሚያደንቀው ብዙ ሰው አለ። አማርኛ ፊልም ስለሆነ ብቻ ትንሽ ተጽዕኖ የሚፈጥረው ያ ነገር እኛ እናስተካክል።
We are on the same line በነገራችን ላይ እንትን በሉት አስታርቁ።
ይስተካከል አስተሳሰባችን
Triangle እንስራሽ። እሱ ያነሳው ሀሳብ አለ፣ እሱ ያለችው አለ። እዚህ ጋር የተባለ ነገር እንዲህ እናገጣጥም እስኪ። ይሰራል አይደል? Triangle ይሰራል። ለኢትዮጵያ ፊልም ወይም ፊልሙ ለሚቆረቆር ወይም ለሚገባው ሰው የዚህ triangulation ኑ ይሰራል በደንብ። እሺ፣ እሱን እንደ creative mind ውሰዱት። ምንም ጥያቄ የለም። ሀያሲ አለ አይደል? ፊልም ላይ ይጠቅመናል ለማየት creative
የለ ኢትዮጵያ ውስጥ እኮ ያም አለመኖር እኮ ነው አንዱ ችግር። እዚህ ደረጃ ያደረሰን ራሱ ኢትዮጵያ ላይ
ገብቶኛል። ስህተት የሚያይ ሰው ይቸግረናል እያልኳቸው ነው። ነገራቸው ስህተት አይቶ የሚነግረን ሰው ይቸግረናል። Then Ideology መሸከም ምንም ጥያቄ ነው። ፊልማችን አንዱ ዋነኛው እንዳለችው እኛ ካላየን ነው፣ እኛ ካልጀመርነው አናውቅም። ምንም ጥያቄ ስለሌለው ማለት ነው። ሶስቱንም ግን ነጥለን አንመልከተው። ሁሉም አንድ አይነት እንትን ጋር ነው የሚሄደው፣ ኢትዮጵያ ፊልም ስለማሳደግ እና የተሻለ ነገር ስለመስራት ብቻ። ያ ማለት ግን የአሜሪካ ፊልም የኢትዮጵያን ፊልም ይተካል ማለት አይደለም። በምንም ታምር ሊሆን አይችልም። እንዳለችው አበበ አበበ ነው፣ ከበደ ከበደ ነው። የኢትዮጵያ የኢትዮጵያ ነው፣ የአሜሪካ የአሜሪካ። Human interest ስላለው international profession ስለሆነ ከአሜሪካ የሚሰራ፣ ህንድ የሚሰራ፣ ቻይና የሚሰራ እናየዋለን፣ እንዝናናበታለን፣ ከ story እንማራለን። ምንም ጥያቄ የለውም። Ideology ሲሸከም ግን sovereign ሉዓላዊነት ምናምን የሚባለው ጋር ሲመጣ ግን በስም ደረጃም ሲመጣ እንደዛ ነው። በቃ አንቺ ኢትዮጵያዊ ነሽ፣ አሜሪካዊ ልትሆኚ አትችይም። ልክ እንደ ዜግነት ነበር። ፊልሙም እንደዛ